እሺ ልጆቻችን እስቲ እናማትባለን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እስቲ ቤት ያሉትን ልጆችም እንደምን ሰነበታችሁ በሏቸው። ወደዚያ ዙሩ።
እንደምን ሰነበታችሁ?
አዎ ወደ እኔ ዙሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ እግዚአብሔር የተመሰገነ ይሁን።
እናደርጋለን።
ዛሬ ደግሞ እንግዲህ የመጽሐፍ ቅዱስ ታሪክ አዲስ መጽሐፍ ላይ ደግሞ ያለ ነው የምንጀምረው። አዲስ መጽሐፍ ማለቴ ከመጽሐፍ ቅዱስ ክፍል አንዱ አንዱ አሁን ብዙ መጽሐፍት ነው አይደል? አንድ ላይ መጽሐፍ ይኸው መጽሐፍ ቅዱስ የሆኑት። አዎ ባለፈው መጽሐፈ ኢያሱን ጨረስን። አሁን ደግሞ ዛሬ ጀምረን ዛሬ የምንጨርሰው አንድ ታሪክ ብቻ ያለበት አንድ መጽሐፍ ነው የምንጀምረው። እሱም መጽሐፈ ኢዮብ ይባላል። ማነው አልኳችሁ?
መጽሐፈ ኢዮብ
እሺ ባጭሩ የወላችሁ የኦሪት መጽሐፍት የሚባሉት ወይም ደግሞ የብሉይ ኪዳን መጽሐፍት የሚባሉት 46 ናቸው። ስንት ናቸው?
46።
46። 46ቱ ይከፋፈላሉ። የሕግ ይባላል የሚባል አለ፣ የታሪክ የሚባል አለ፣ የመዝሙርና የጥበብ የሚባል አለ፣ የትንቢት የሚባል አለ። እሺ አሁን መጽሐፈ ኢዮብ የጥበብ መጽሐፍት ከሚባሉት ነው የሚመደበው። እሺ ይሄ ክፍፍል ራሱን የቻለ የመጽሐፍ ቅዱስ ጥናት ትምህርት አለ። ወደ እሱ አልገባም። የኔ ስራ ታሪክ ታሪኩን መንገር ነው። እሺ ግልጽ ነው። ግን እናንተ የጥበብ መጽሐፍት ከሚባሉት ውስጥ የሆነ እንደሆነ እንድታውቁት ነው። የሚናገረውም ስለ ራሱ ስለ ኢዮብ ታሪክ ነው እና በጣም ደስ የሚል ብዙ ነገር የሚያስተምር ነው። በጥሞና ትከታተላላችሁ። እሺ የማን ታሪክ ነው ዛሬ የምንማረው?
የኢዮብ ታሪክ።
የኢዮብ፣ የጻድቁ፣ የጽኑ የጸናው ሰው ልትሉት ትችላላችሁ። እሺ ኢዮብ እንግዲህ በእስራኤል ውስጥ ዖፅ በምትባል አገር ውስጥ ይኖር ነበር። ማነው ስሟ?
ኦት።
ዖፅ የምትባል አገር። እና በዚያ ከሚኖሩ ሰዎች መካከል ደግሞ በሀብቱ ወደር ያልተገኘለት ሰው ነበር። ሀብታም ነበር ማለት ነው። የሀብቱ ደግሞ መገለጫ ምን መሰላችሁ? ልጆች 7 ወንዶችና 3 ሴቶች ልጆች ነበሩት። በአጠቃላይ ስንት? 10። ስለዚህ ያገባና የ10 ልጆች አባት ነው። ይሄ ትልቁ ሀብት ነው። ከዚያ ቀጥሎ ደግሞ 7000 በጎች ነበሩት። ከዚያ ደግሞ ቀጥሎ 3000 ደግሞ በሬዎች ነበሩት። ከዚያ ደግሞ 500 ይቅርታ 3000 ግመሎች፣ 3000 ምን አልኳችሁ?
ግመሎች።
ግመሎች፣ 500 ጥማድ በሬ እና ደግሞ 500 አህዮች ነበሩት። ይሄ ሁሉ የማን ሀብት ነበረ?
የኢዮብ።
የኢዮብ። እና ኢዮብ በጣም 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 ሲበዛ ሀብታም ሰው ነበር። ነገር ግን ሀብት ስላለኝ ብሎ ሁሉን ነገር የሰጠውን እግዚአብሔርን ግን አልረሳም ነበር። ሁልጊዜ እግዚአብሔርን የሚያመልክ ለእግዚአብሔር የታዘዘ ቅን ሰው ነበር። በሀብቱ የሚመካ ሳይሆን በእግዚአብሔር የሚመካ ሰው ነበር። ልጆቹ ደግሞ ባንዳቸው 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 ቤት እየተሰበሰቡ አባታቸው ሀብታም ስለሆነ መብላት፣ መጠጣት፣ መጫወት ነበር ስራቸው። ግን ኢዮብ ጻድቅ ሰው ስለነበረ ግን ከራሱ አልፎ ደግሞ ለልጆቹ ይጸልይላቸው ነበር። ምናልባት ልጆቼ በልባቸው እግዚአብሔርን አሳዝነውት ቢሆንስ እግዚአብሔር ይቅር በላቸው፣ ጠብቃቸው እያለ ስለ ልጆቹ ይጸልይላቸው ነበር። ጥሩ አባት ነው አይደል? አዎ ይጸልይላቸው ነበር። ከዛ ይሄን ደግ ስራውን ግን ሲሰራ ደግ ስራ ሲሰሩ የማይወድ ሰይጣን ቀናበት። ከዛ አንድ ቀን የእግዚአብሔር ሰራዊት መላእክት በእግዚአብሔር ፊት ለመቆም ሲሄዱ ሰይጣንም ሄደ። ከዚያ እግዚአብሔር ተመለከተውና ከወዴት መጣህ አለው። ከሰማይ በታች ያለውን ሁሉ ዞርኩ ተዟዟርኩኝ፣ ሁሉንም አይቼ መጣሁ አለው።
ከዛ እግዚአብሔር ምን አለው? ከዞርክ ከተዟዟርክስ ወዳጄ ኢዮብን አየኸው? በምድር ሁሉ ላይ እኮ እንደሱ ያለ ቅን፣ እንደሱ ያለ ታዛዥ፣ እንደሱ ያለ እግዚአብሔር የሚፈራ ሰው የለም አለው። ማን ይሄን የሚመሰክርለት? እግዚአብሔር ራሱ ስለ ፍጥረቱ ስለ ኢዮብ።
እግዚአብሔር።
ከዛ ሰይጣን ምን አለ? ተንኮለኛ አይደለም? አንተ እኮ ሀብቱን ንብረቱን እየጠበክለት እየጨማመርክ እየሰጠኸው ነው እንጂ ሀብቱን ንብረቱን ያለውን ብትወስድበት እኮ ይሰድብሃል፣ እንደዚህ እንደ ዛሬው አያመልክህም አለው። እግዚአብሔር ደግሞ በጻድቁ በኢዮብ በልጁ ስለሚተማመን በል እሱ ላይ አንድ ነገር እንዳትነካ፣ ራሱ ላይ ሰውነቱ ላይ ማለት ነው። ነገር ግን በዙሪያ ያለውን ነገር በሙሉ ውሰድበት፣ የፈለግከውን ነገር አድርግ ብሎ ላከው። ኢዮብን ግን እንዳትነካ ብሎታል። ከዛ ሰይጣን ለተንኮሉ አልዋለም አላደረም። በዚያኑ ቀን ያደረገውን ነገር ወደ ኢዮብ ጆሮ ደረሰ። ምን ሆነ መሰላችሁ? በአንድ ቀን ውስጥ በተራ በተራ የመጀመሪያው መልእክተኛ እየሮጠ እየመጣ ኢዮብ አደጋ ጣዮች መጡ፣ ከዚያ በኋላ በሬዎቹንና አህዮችን በሙሉ ወሰዱ፣ በዚያ ይጠብቁ የነበሩትንም ገደሏቸው፣ እኔ ላንተ ዜናውን ለመንገር እየሮጥኩ አምልጬ መጣሁ አለ። እሱ ገና ንግግሩን ሳይጨርስ ደግሞ ሌላ መልእክተኛ መጣ። እሱም እየሮጠ እያለከለከ መጣና ከሰማይ እሳት ወረደች፣ በጎችህን 7,000 በጎች በሙሉ በላቻቸው፣ እረኞቹም በሙሉ ሞቱ፣ እኔም ደግሞ አምልጬ ልነግርህ መጣሁ አለው። እሱ ደግሞ ገና ትንፋሹን በስነ ስርዓት ተንፍሶ ሳይጨርስ ደግሞ ሌላ መልእክተኛ መጣ፣ ሶስተኛ። እሱ ደግሞ ሌሎች አደጋ ጣዮች ደግሞ መጡ፣ ግመሎችን በሙሉ ወሰዷቸው፣ የራሳቸው አደረጓቸው አሉት። አሁን የነበሩትን ከብቶች በሙሉ አጣ። አራተኛው መልእክተኛ መጣ እየበረረ። የዚህኛው ደግሞ የባሰ ነው። ልጆችህ በታላቅ ወንድማቸው ቤት ተሰብስበው ይበሉ ይጠጡ ነበረ። ከዚያ በኋላ ኃይለኛ አውሎ ነፋስ መጣ፣ የቤቱንም ምሰሶ መታው፣ ቤቱን በላያቸው ላይ ተናደ። በዚያ የነበሩት 10ሩ ልጆቹ በሙሉ ሞቱ አሉት። ኢዮብ የዚህን ጊዜ ጸጉሩን ተላጨ፣ ልብሱን ቀደደ፣ ከመሬት ላይ ቁጭ አለ፣ አለቀሰ፣ አዘነ። ያለውን ንብረት ሁሉ አጣ። ነገር ግን ምን አለ መሰላችሁ? እኔ ወደዚህ ምድር ስመጣ ራቁቴን መጥቻለሁ፣ ደግሞ ከዚህ ምድር ሲሄድ ራቁቴን እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁናል። አያችሁ፣ ይህን ሁሉ በአንድ ቀን አጥቶ እሱ እግዚአብሔርን አላማረረም። ይልቁንም እንደውም የእግዚአብሔር ስሙ የተመሰገነ ይሁን የተባረከ ይሁን ብሎ አመሰገነ። እግዚአብሔር ሰጠ፣ ማን ነሳ? እግዚአብሔር ነሳ። ምንም ይዤ አልመጣሁም፣ የሰጠኝ እሱ ነው፣ አሁንም የወሰደው እግዚአብሔር ነው ብሏል። ከዛ ይህን ሲል ማን ተሸነፈ ማለት ነው? ሰይጣን ተሸነፈ። ነገር ግን ሰይጣን አሁንም ደግሞ መላእክት ድጋሚ ለመቆም ወደ እግዚአብሔር ዘንድ ሲሄዱ ተከትሎ አሁንም ሄደ። እግዚአብሔር አሁንም አየው። ምን ልታረግ መጣህ? ከወዴት መጣህ አለው። አሁንም ከፀሐይ ከምድር በታች ያለውን ሁሉ አየው፣ ተዟዟርኩኝ አለው። እህ ወዳጄ ኢዮብን ተመለከትከውን? እንደሱ ያለ እኮ ጻድቅ እግዚአብሔርን የሚፈራ ቅን ሰው የለም። አንተ በዙሪያ ያለውን ልጆቹን፣ ንብረቱን፣ ሀብቱን ሁሉ ብትወስድበትም እንደሱ ግን ያለ ቅን እግዚአብሔር የሚፈራ ሰው አሁንም አልተገኘም አለው። ልክ ነው አይደል? ከዚያ ግን ሰይጣን ምን አለ መሰላችሁ? መጀመሪያ እኮ አንተ ስነግርህ ራሱ በሰውነቱ ላይ ምንም እንዳታረግ እንዳትነካው ስላልከኝ ነው እንጂ ሰው ንብረቱን ሀብቱን ሊያጣ ይችላል። ነገር ግን ራሱ ሲነካ ግን አንተንም ይሰድብሃል፣ አንተን ማምለክን ያቆማል ብሏል። ከዛ እግዚአብሔር ምን አለ? እሺ ነፍሱን እንዳትወስድ እንዳትገለው ማለት ነው። ነገር ግን በሰውነቱ ላይ የፈለግከው እንድታረግ ፈቅጄልሃለሁ አለው። ገና ይሄ ሲባል ያ ተንኮለኛ ሰይጣን ሄዶ በኢዮብ ላይ ሰውነቱን በሙሉ በቁስል መታው። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ቁስል በቁስል ሆነ። እንደገና ደግሞ ሰይጣን ለተንኮሉ ቁስል አረገና ለቁስሉ መፈቀፈቂያ የሚሆን ገል ሰጠው፣ የሸክላ ስባሪ ማለት ነው። በቃ ቁስ ብሎ ስለሚያሳክከው በዚያ በእጁ እንኳን እንዳይፈቀፍቅ ማለት ነው።
ሰውነቱን በሙሉ በቁስል መታው። ከዛ የዚህን ጊዜ ኢዮብ አሁንም አላማረረም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እያለ ነው። ከዚያ ሚስቱ መጣችና አንተ ይሄ ሁሉ መከራ እየደረሰብህ እስካሁን በጽናት ቁጭ ብለሃል፣ እግዚአብሔርን ስደብ፣ እግዚአብሔርን እርገምና ሙት አለችው። ከዛ ኢዮብ ተመልሶ ሚስቱን ተቆጣት። አንቺ ከሰነፍ ሴቶች እንደ አንዲቱ ተናገርሽ። እግዚአብሔር ያን ሁሉ ሲሰጠን በጸጋ እንደተቀበልን አሁን ደግሞ ያለንን ሲወስድብን በጸጋ መቀበል የለብንምን? ንግግርሽ የሰነፍ ሴቶች ንግግር አላት። ስለዚህ አሁንም በጽናት ቀጠለ። ዜናውን የሰሙ ደግሞ ሶስት ጓደኞቹ ወደ ኢዮብ ዘንድ መጡ። ሶስት ጓደኞቹ። እነዚህ ሶስት ጓደኞቹ ገና ከርቀት ሲመለከቱት ኢዮብ መሆኑን ጭራሽ አላወቁም። ለምን ይመስላችኋል? ቆስሏል። ሰውነቱ በቁስል ስለተመታ ሌላ ሰው መስሏል። ከዚያ ቀረብ ብለው ሲያዩት ግን አዘኑለት። ያ እንደዛ ሀብታም የነበረ ሰው፣ እንደዛ ጤነኛ የነበረ ሰው በቁስል ተመቶ ሲመለከቱት አዘኑለት። ከዚያ በኋላ መሬት ከተቀመጠበት ጋር አብረው ተቀምጠው እያለቀሱ እያዘኑ 7 ቀን ከኢዮብ ጋር አብረው መሬት ተቀመጡ። ግን ይገርማችኋል፣ ሰው ለጥቂት ጊዜ ሊያዝን ይችላል። እስከ መጨረሻው መጽናት ግን ይቸገራል፣ እግዚአብሔር ካልረዳው በስተቀር። ከዚያ በሰባተኛው ቀን ንግግር መናገር ጀመሩ እነሱ። እነሱ ከመናገራቸው በፊት ግን ኢዮብ አንድ ነገር ተናገረ። እግዚአብሔርም ማማረሩ አይደለም፣ ግን ራሱን የተወለደባትን ቀን ረገማት። ወደዚህ ምድር ባልመጣ ይሻለኝ ነበረ ብሎ አለ። መምጣቱ ግን የማን ፈቃድ ነበር? እግዚአብሔር ነው። ግን እግዚአብሔር ስላመጣኝ ትክክል አይደለም አይደለም ያለው። ለራሱ ግን በቃ እኔ ወደዚህ ምድር ባልመጣ ይሻለኝ ነበር የሁሉ መከራ ከመቀበል ብሎ አለ። ከዚያ እነዛ ጓደኞቹ ግን ንግግር መናገር ጀመሩ። የዚህ ጓደኛው ስም ኤልፋዝ ይባላል። ማን አልኳችሁ?
ኤልፋዝ፣
አዎ ኤልፋዝ፣ በልዳሶር እና ደግሞ ሶፋር ናቸው። ኤልፋዝ፣ በልዳሶር እና ሶፋር ናቸው።
በልዳሶርና ሶፋር።
የመጀመሪያውን ኤልፋዝ ነው እንግዲህ እሱ ንግግር ተናገረ። ትንሽ እንደው የምታስታም የምትመስል ንግግር፣ በጣም ማታስቆጣ ተናገረ። ምን አለ መሰላችሁ? ብዙ ጊዜ እንደዚህ አይነት ችግር የሚገጥማቸው ሀብት ንብረት የሚያጡ ሰውነታቸው በቁስል ወይም በመከራ የሚጋለጡ ኃጢአተኛ ሰዎች ናቸው እንጂ በጻድቅ ሰው ላይ እንዲህ ሲደረግ አይቼ አላውቅም አለ። ዞር አድርጎ አንተ ምንድነህ ማለቱ ነው፣ ኃጢአተኛ ነህ እንደማለት ነው። ግን ጓደኛው ስለሆነ ቀስ ብሎ እንደዚህ አድርጎ ነገረው። ከዛ በኋላ ኢዮብ በሐሳቡ ተስማማ። ኃጢአተኛ ሊሆን እንደሚችል ያውቃል። ግን ኃጢአቱ የት ጋር እንደሆነ ግን አልታወቀውም፣ አልተገለጸለትም። ምክንያቱም እግዚአብሔር ኢዮብ ምን አይነት ሰው ነበር? ቅን ሰው አይደል? ለእግዚአብሔር የሚታዘዝ ነበር። ይሄን ደግሞ ራሱ እግዚአብሔር ነው የመሰከረለት። ስለዚህ ሐሳቡን ተቀበለ እንደ ሰው ኃጢአተኛ መሆኑን፣ ግን አልታወቀለትም የትኛው ኃጢአቱ ምኑ ጋር እንደሆነ። ከዛ ትንሽ ቆየና ደግሞ ሁለተኛው ጓደኛው መናገር ጀመረ፣ በልዳሶር ማለት ነው። እሱ ደግሞ ምን አለ መሰላችሁ? አንተ ግብዝ ሰው ነህ አለው። በቃ ያልሆነውን እንዲሆን እየፈለገ የሚሄድ ሰው ማለት ነው። ግብዝ ሰው ነህ፣ ራስን ከፍ ከፍ የምታረግ ሰው ነህ፣ ደግሞ ኃጢአተኛም ሰው ነህ። ስለዚህ ኃጢአትህን ለእግዚአብሔር ብትናገር እኮ ይቅር ይልሃል እግዚአብሔር አለ። ትንሽ ጠበቅ ያለ ደግሞ ንግግር ተናገረ። ከዛ ኢዮብ ምን አለ መሰላችሁ? ጻድቅ የሆነ ሰው እግዚአብሔርን የሚወድ ሰው መከራ ሲደርስበት አይቻለው። ደግሞ ጻድቅ ያልሆነ ኃጢአተኛ የሆነ ሰው ደግሞ በሰላም ሲኖር አይቻለሁ። ስለዚህ አንዳንዴ ህይወት ምን ትሆናለች? ተገለባቢጦሽ ትሆናለች። አሁን መጥፎ ለሰራ ነበር መከራ የሚገባው አይደል? አይደለም? ግን አንዳንዴ ለምን እንደሆነ በማይታወቅ መንገድ በኋላ ነግራችኋለሁ ለኢዮብ ለምን መከራ እንደደረሰበት እግዚአብሔር ሲናገር፣ ግን አሁን ኢዮብ ከተናገረው ንግግር ውስጥ እኔ በዓይኔ አይቻለሁ ለምን እንደሆነ አላውቅም፣ ግን ጽድቅ የሰሩ ሰዎች መከራ ሲደርስባቸው፣ ክፉ የሰሩ ሰዎች ደግሞ ምንም ሳይደርስባቸው ሲኖሩ አይቻለሁ ማለት። በዚህ ተጽናና ኢዮብ። ሶስተኛ ጓደኛው ደግሞ ሌላ ሶፋር ማለት ነው። እሱ ደግሞ ምን ተናገረ? ግልጽ አድርጎ ማለት ነው። አንተ ውሸታም ነህ፣ አንተ ኃጢአተኛ ነህ አለው። እሱ የመሰለው ነው ኃጢአተኛ ነህ። ስለዚህ ይሄ ሁሉ የደረሰብህ ነገር ይገባሃል፣ ፍርድ ይገባሃል ብሏል።
ፈረደበት ማለት ነው ሳይገባው። ከዛ ኢዮብ ግን ምን አለ መሰላችሁ? በዚህ ጊዜ ዝም አለ። እግዚአብሔርን ወደ ማማረር የሚወስድ ነገር ሲነገር ዝም ነው የሚባለውና ዝም አለ። በጽናቱ ቀጠለ። ነገር ግን ይገርማችኋል፣ ጓደኛው ያልሆነ ከነዚህ ከሶስቱ የተለየ አንድ ሰው ግን ወደ ኢዮብ መጣና አንድ ቃል ተናገረ። ይህ ነገር እኮ የደረሰብህ ለበጎ ሊሆን ይችላል። እግዚአብሔር አንተ እግዚአብሔር እንዳከበረ ሆነህ ወደፊት እንድትቀጥል ያ ነገርህ እንዲቀጥል ይሆናል። በሰው እግዚአብሔር መከራ የሚያመጣበት ለፈተና ለጽናት ይሆናል ብሎ ተናገረ። የዚህን ጊዜ እግዚአብሔር ይህን ሁሉ ካየ ይህን ሁሉ ከሰማ በኋላ በቃ የሚልበት ጊዜ እግዚአብሔር ደረሰና ወደ ኢዮብ መጣ። ከዛ በኋላ ምን አለ? ለሰው ልጆች ፈተና የሚደርሰው ሰዎች ከሚገምቱት በላይ ሊሆን ይችላል። ኢዮብ በአንተ ላይ የደረሰው ፈተና አንተ ከምትገምተው ከተረዳኸው በላይ ነው። ለጽናት እንዲሆንህና እኔን ማምለክህን እስከ መጨረሻው እንዳትተው ይህ መከራ እንዲደርስ ፈቅጃለሁ። ያደረሰው መከራው ማን ነው? ሰይጣን ነው። ግን ፈቃዱን የሰጠው ማን ነው?
እግዚአብሔር።
እግዚአብሔር ነው። ስለዚህ ለጽናት እንዲሆንህ ከኔ እንዳትርቅ እኔን ስታመልክ እንድትኖር ይሄ መከራ ደርሶብሃል፣ ለዚያ ነው አለው። ከዚያ ወደ እነዛ ሶስት ጓደኞቹ ግን ዞር አለና እናንተ ግን ተናድጄባችኋለሁ፣ ምክራችሁ ሁሉ የውሸት ነው፣ የሚያጽናና ሳይሆን ከእግዚአብሔር የሚያርቅ ነው። ስለዚህ ለዚህ ክፋታችሁ እውነት የተናገረው ኢዮብ ብቻ ስለሆነ ኢዮብ ስለ እናንተ ይጸልይላችሁ፣ መስዋዕት አቅርቦ ጸሎት ያደርስላችሁ አላቸው። ያ ማለት ምን መሰላችሁ? አሁን በምንረዳው ቋንቋ ያማልዳችሁ ማለት ነው። አሁን እመቤታችን ታማልዳለች እንላለን አይደል? ስለኛ ምን ትልልናለች ማለት ነው? ትለምንልናለች። ስለዚህ ኢዮብን ምን አለው እግዚአብሔር? እዛው በሉ እንግዲህ ይቅርታ ጠይቁ ማለት አይችልም ነበር እግዚአብሔር። ግን ጻድቃን እንደሚያማልዱ ሲናገር ስለእናንተ እሱ መስዋዕት አቅርቦ ይጸልይላችሁ፣ ያኔ ነው ይቅር እምላችሁ አላቸው። ስለዚህ ኢዮብም ደግ ሰው ነው። መስዋዕት አቅርቦ ለእነሱ ጸልየላቸው፣ እግዚአብሔርም ታረቃቸው። በመጨረሻ ግን እግዚአብሔር ምን አደረገ መሰላችሁ? ያ የተወሰደበት ነገር ሁሉ በከንቱ አልነበረ? ስለዚህ እግዚአብሔር ያን ሀብት ንብረቱን ሁሉ መለሰለት። 7,000 በጎቹን እጥፍ አድርጎ 14,000 አድርጎ፣ ግመሎቹን 6,000 አድርጎ፣ 500 ጥማድ በሬዎችና 500 አህዮች ነበሩት አይደል? እነሱን አንዳንድ ሺህ አድርጎ፣ ልጆቹን ደግሞ 20 አድርጎ፣ 7 ወንዶች 3 ሴቶች ነበሩ አይደል? እነዚህን እጥፍ አድርጎ ሀብት ንብረቱን በሙሉ እግዚአብሔር መለሰለት። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ በጽናት በመታገሉ የሰጠው እግዚአብሔር አሁን ደግሞ እጥፍ አድርጎ ሰጠው ማለት ነው። ስለዚህ በመከራው ጽናት ኢዮብን ሁልጊዜ ስናመሰግነው ስናደንቀው እንኖራለን ማለት ነው። ይህን አድርጎ በደስታ መጽሐፈ ኢዮብ የሚባለውን ስታነቡ ኢዮብ እንዴት አድርጎ እግዚአብሔርን ያመሰግን እንደነበር፣ እንዴት ይጸልይ እንደነበረ ብዙውን ምዕራፍ የያዘው የኢዮብ ንግግር የኢዮብ ጸሎት ነው። የኢዮብ የተናገራቸው ንግግሮች እሱም ማንበብ ያስፈልጋቸዋል። ታሪኩ ግን ይህንን ይመስላል። ግልጽ ነው። የኢዮብ ጽናት ትምህርት ሆናችሁ። አዎ። ስለዚህ የእግዚአብሔር ሰው ቅን ሰው ብሎ ራሱ እግዚአብሔር የመሰከረለት ኢዮብ በመጨረሻ ኖሮ ኖሮ እንደ ማንኛውም ሰው ከዚህ ዓለም በሞት አለፈ። እስካሁን ድረስ ግን ጻድቁ ኢዮብ፣ ቅዱሱ ኢዮብ፣ ታጋሹ ኢዮብ እያልን እኛ እንድንማርበት እግዚአብሔር አድርጓል ማለት ነው። እሺ፣ እስቲ ከዚህ ታሪክ እናንተ መጀመሪያ ምን ተማራችሁ? አቤት ታሪኩ ራሱ ብዙ አስተማሪ ነገር አለው አይደል? ትናገራላችሁ ሁላችሁ። ይቺ መነጋገሪያዋን እየያዛችሁ እሺ። እሺ፣ ቆይ ከማን እንጀምር? በዚህ በኩል ከሱ እንጀምር። እሺ፣
በሰው ላይ መቅናት እንደሌለብን።
በሰው ላይ
መቅናት እንደሌለብን።
ማን ነው የቀናው በታሪኩ?
ሰይጣን።
ሰይጣን። የሰይጣንን ስራ መስራት የለብንም። ጎበዝ። እሺ፣ በዚህ እንጨርስ መሰለኝ መጀመሪያ። ሌላ በዚህ ያለ ሐሳብ እንካ። እሺ፣
እንደ ኢዮብ ማንኛውም ነገር ቢመጣብን እና የፈለገ ቢሆን ሀብታችንን ቢወድም ትዕግስት ታጋሽ መሆን እንዳለብን።
በጣም ጥሩ ትዕግስት።
እና ሴጣንም ተንኮለኛ ስለሆነ በየዕለት ተዕለት ተግባራችን ላይ ክፉ ነገሮችን ስለሚያመጣብን አሁን የጀመርነውን ያስጠላል ብለን ከማቋረጥ በትዕግስት መጨረስ እንዳለብን።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ዋናውን ነገር ነው አንተ ደግሞ የተናገርከው። በትዕግስት መጨረስ አለብን፣ መከራን ማለፍ አለብን። እሺ ሌላ በዚህ በኩል ተናገረባችሁ፣ ወሰደባችሁ፣ ጥሩ ነው። ግን ሁላችሁም መግባቱ ስለገባችሁ ጥሩ ነው፣ ደስ ብሎኛል። እሺ ይኸው
ሁልጊዜም ቢሆን እግዚአብሔርን መታዘዝ እንዳለብን።
መታዘዝ እንዳለብን። እሺ ማን ታዘዘ?
ኢያሱ ኢዮብ።
ኢዮብ። ጎበዝ ኢዮብ። በጣም ጥሩ፣ በጣም ጥሩ። እሺ ስጪው ለሱ።
በመጀመሪያ እድሉ ስለሰጠኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር እኛን እንደማይረሳን ከጸለይን፣ እሱ የሚለንን ከታዘዝን፣ እሱም የሚለንን ካረግን እግዚአብሔር እንደማይረሳን።
በጣም ጥሩ። ማን ነው እንደሱ ያደረገው?
ኢዮብ።
ኢዮብ። በጣም ጥሩ ጎበዞች። እንዲህ ነው እንድትማሩ በደንብ የፈለግነው። እሺ ዲቦራ እንካ ስጣት። እሺ
እሺ፣ ከዚህ ታሪክ እኔ አራት ነገሮች ተምሬያለሁ። የመጀመሪያው ትዕቢተኛ አለመሆን፣ ኢዮብ ብዙ ሀብት ቢኖረውም በሌሎች ላይ አለመመጻደቁና ሲቀጥል ደግሞ እግዚአብሔርን አለመርሳቱ። ሁለተኛው ደግሞ ትዕግስተኛ መሆንን፣ ብዙ ነገር ኢዮብ ቢደርስበትም ነገር ግን በትዕግስት ማለፉን። ሶስተኛ ነገር ደግሞ ለሰዎች መጸለይ እንዳለብን፣ ለራሳችን ብቻ ሳይሆን ለሰዎች እንትን ማለትም ማዘን እንዳለብን። እሱን የተማርኩት ደግሞ ኢዮብ ለእሱ ብቻ ሳይሆን ለልጆቹም እባክህ ጌታ ሆይ ካስቀየሙ ይቅርታ አድርግላቸው ብሎ ይጸልይላቸው እንደነበር። አራተኛው ደግሞ ጓደኞቻችን ወይም ደግሞ በዙሪያ ያሉ ሰዎች ምንም ችግር ቢገጥማቸው ቀርበን ማናገርና ማጽናናት እንዳለብን። እሱን ደግሞ የኢዮብ ሶስቱ ጓደኞች እንትን ብለው ነበር፣ ወደ እርሱ ሲመጡ አይ እንመለስ ምናምን አላሉም። እንትን የመሰላቸውንና በአእምሯቸው የመጣላቸውን ሀሳብ ተናግረው ነበረ፣ ትክክል ባይሆንም ማለት ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ዲቦራማ እኔ ጭንቅላት ውስጥ ያለውን ሁሉ ወሰደችብኝ እኮ። ያው ምን ልናገር ነው? እሺ ሌላ አለ? ሌላ አለ? እሺ በጣም ጥሩ። እኔ ብዙ አልጨምርም። እሺ ጥሩ ጥሩ ነገር ተናግራችኋል። 3 4 አልልም። ከኢዮብ ታሪክ የተናገራችኋቸው ነጥብ በነጥብ ለመጥቀስ እኔም ያሰብኳቸው ናቸው እግዚአብሔር በሚያውቀው። ስለዚህ ስለተናገራችሁ የሚመለከቱትንም ማሰልቸት እንዳይሆን ልጆቹ የተናገሩትን በሙሉ ቤት ያላችሁ እኔ እንደተናገርኩት አርጋችሁ ውሰዱት። እሺ አይሻልም ከመድገም? የታሪኩ ግን ዋና መሰረታዊ ነገር ግን ምንድነው? ጽናት ነው፣ ትዕግስት ነው። ትዕግስት የገነት ቁልፍ ናት ይባላል። ያልታገሰ ሰው ባጭሩ መንገዱ ይቋረጣል። የታገሰ ግን ለመንግስተ ሰማያት ይበቃል። ስለዚህ መጨረሻውን ማየት ሁልጊዜ ወደ መጨረሻው ለመድረስ መጓጓት ያስፈልጋቸዋል። በዚያ ሁሉ መከራ ውስጥ ኢዮብ ከደረሰበት መከራ እንግዲህ በላይ ምን ይደርስበት? ሞት ነው የቀረው እኮ አይደል? በሀብት በንብረቱ፣ በሰውነቱ፣ በጤናው፣ በቤተሰቡ፣ ከሚስቱ ጋር በነበረው፣ ከጓደኞቹ ጋር በነበረው ሁሉ ጭቅጭቅ ሁሉ ገጠመው። ያን ሁሉ ግን እርሱ በትዕግስት አለፈ። ማንን ተስፋ አድርጎ?
እግዚአብሔር።
እግዚአብሔር ደግሞ አላሳፈረውም። እና መጨረሻ ያጣነው ነገርም ይመለሳል። ባይመለስም ደግሞ ከሁሉ በላይ የሆነችውን መንግስተ ሰማያትን እንወርሳለን። ስለዚህ ትዕግስት በጣም ወሳኝ ነገር፣ በጣም ጠቃሚ ነገር እንደሆነ አውቃችሁ ታጋሽ እንድትሆኑ፣ ብስጭት ብስጭት፣ ንድት ንድት፣ ጠብጠብ፣ ዱላ ዱላ እንዳይላችሁ። እሺ መታገስ ያስፈልጋል ማለት ነው። ግልጽ ነው። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ዛሬም ደግሞ እንደ ኢዮብ ጽኑ፣
በእምነታችን፣ በትምህርታችሁ፣ ለእናት ለአባቶቻችሁ፣ ለታላላቆቻችሁ፣
ጠንክሩ፣ ታዘዙ፣ ደግሞም ተፋቀሩ።
እርስ በርሳችሁ፣
ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችሁ፣ ሀገራችን ሀገራችን።
ጎበዝ ሀገራችን ሀገራችሁ። ይህም በልቦናችሁ እግዚአብሔር አምላካችን ይጻፍልን። እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያ ዙሩ።
ሰላም ሁኑ፣ ሰላም ያገናኘን።
በጣም ጥሩ። ዛሬ ልጆች ብቻ ሳይሆኑ ሚስቶች፣ ባሎች፣ ጓደኞች ሁሉ ብዙ ትምህርት ይማራሉ አይደል? አዎ፣ ሁሉም እዚህ ውስጥ ስላሉ ማለት ነው። ይበቃናል።